የቤኒሻንጉል ጉሙዝ ክልል ምክር ቤት በክልሉ በአንዳንድ አካባቢዎች በተለይም በአሶሳ ከተማ ተፈጥሮ በነበረው የጸጥታ ችግር ምክንያት ሕይወታቸውን ላጡ ዜጎች የምክር ቤቱ አባላት የህሊና ጸሎት በማድረግና ድርጊቱንም በማውገዝ ነው የአምስተኛ 5 ዓመት አራተኛ የስራ ዘመን ሰባተኛ መደበኛ ጉባኤውን የጀመረው። ምክር ቤቱም በመጀመሪያ ቀን ጉባኤው በክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን የቀረበውን የቤኒሻንጉል ጉሙዝ ክልል የ2010 እቅድ አፈጻጸም ሪፖርትን አድምጧል። በቀረበው ሪፖርት መሰረት የምክር ቤቱ አባላት በመልካም አስተዳደር፣ በጸጥታና በሌሎች ጉዳዮች ዙሪያ የተለያዩ ጥያቄዎችን አንስተው የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰን ምላሽ ሰጥተውባቸዋል።
ቅርብ ጊዜ በተከሰተው ግጭት የተወሰደው እርምጃና እየተወሰደ ያለው እርምጃ ጥሩ ነው ብዬ ነው የማሰምረው። ተጠናክሮ መቀጠል አለበት። ብቻ ግን ችግሩ ከዚህ አሶሳ መሀል ከተማ ዘሎ ወደ ሽርቆሌ ሲገባ ምንድነው ማየት ያለብን? የአስተምሮ ጉዳያችን ነው። ህዝባችን ዲሞክራሲ ማዕከላት ምንድን ነው እየሰራን ያለን? ህዝቡ እያስተማርን ነው ወይ?
በነገራችን ላይ ችግሮቹ እንዳሶሳው አይስፉ እንጂ እዛም እዚህም በየወረዳዎቹ ችግሮች አሉ። So በቀጣይ እንዲህ አይነት ችግሮች እንዳይፈጠሩ እኔ በተለይ ዜጎች ተግባብተው፣ ተዋደው፣ ተከባብረው፣ ተረዳድተው የሚኖሩበትን ስልት እየፈለግን ነው ወይ? ሁሉም ሌላ ሀገር የለውም። ሁሉም እዚህ ነው የሚኖረው። ስለዚህ የሚያዋጣው ተዋዶ፣ ተከባብሮ፣ ተረዳድቶ መኖር ብቻ ነው። ስለዚህ ይህንን ለማስፈጸም ምን ያህል እየተንቀሳቀስን ነው?
ሁላችንም የተከበሩ የምክር ቤት አባላት መገንዘብ ያለብን እንደ ሀገርም ሆነ እንደ ክልል እየተከሰቱ ያሉ ግጭቶች የህዝቦች ግጭት አይደለም። አጀንዳዎች እና ኪራይ ሰብሳቢ ኃይሎች አጀንዳ መዞ ወደ ህዝቡ ባያሰራጩ ኖሮ አንድም የሚነሳ ግጭት የለም፣ አንድም የሚፈጠር ችግር የለም። ህዝቦች አብሮ የኖሩ ናቸው፣ አብሮ የተዋለዱ ናቸው። በኢትዮጵያ ደረጃም ሲወሰድ ብዙ ብዙ ጸጋዎች መናገር ይቻላል። አብሮ እየኖረ ያለው ህዝብ በምንም መልኩ ሊጋጩ አይችሉም። በምንም መልኩ። ኪራይ ሰብሳቢ ኃይሎች ግን ለሚፈልጉት ዓላማ የሆነ አጀንዳ እየመዘዙ ህዝቡን እያደናገሩ ነው ያለው። አሁን ማንሳት ይችላለሁ። አሶሳ ከተማ ላይ የተነሳው ግጭት አንዳንዶቹ አሁን ከሀገር አቀፍ ካለው የመደመርና የለውጥ እንቅስቃሴ ጋር አደነጋግሮ ለህዝብ የሚያሰራጩ በርካታ ኃይሎች አሉ። በአቋራጭ ስልጣን ለማግኘት የሚመኙ ኃይሎችም ቢሆን ስልጣን በምኞት የሚገኝ አይደለም፣ በስራ ነው የሚገኘው። ስለዚህ ከዚህ አኳያ ይሄም ሊነገረው ይገባል። ስለዚህ ከዚህ አኳያ በተለያየ መንገድ ሰው ሲያነሳ እንዲህ አይነት ብሔር ወይም እንዲህ አይነት ህዝብ እየተጋጨ ነው ብሎ ማንሳት እኔ ተገቢ የሚመስለው አይታየኝም።
ማዕድን ብናነሳ እኮ ወርቅ ከዛሬ ከአሶሳ ተነስቶ እስከ ተባበሩት ኤምሬት እስከ ዱባይ ድረስ እኮ እየሄደ ነው። በ black market ይታወቃል። ይሄ ግልጽ ማስገባት ከሚገባ በላይ ማስገባት እየቻልን እዛ የተፈጠረብን ክፍተት ትልቅ ነገር ነው።
ከመተከልም ከከማሽ ከዚህ ከአሶሳ ዞንም ቢሆን በርካታ ህብረተሰብ በዚህ ወርቅ ማምረት ላይ ይሰማራሉ፣ ማህበራት ይሰማራሉ። ከዚህ አኳያ በርካታ ወርቅ እንደተመረተ የሚያሳዩ መረጃዎች አሉ። ነገር ግን ወደ ባንክ ያልገባበት ሁኔታ አለ። ይሄ ቅድም ባልነው በዚህ በኪራይ ሰብሳቢ ወይ ደግሞ የዚህ የኮንትሮባንዲስቶች ኔትወርክ ነው። አሶሳን አድርጎ አዲስ አበባ አድርጎ ወደ ዱባይ በዚህም ወደ ሱዳን የሚወጣበት አንዳንድ መረጃዎች ስላሉ በቀጣይ ይሄን ትምህርት ወስደው ቀጣይ ላይ አንድ የውጭ ምንዛሬ የሚገኝበትም ዘርፍ ከመሆኑ ጋር በተያያዘ ስራ መስራት ይጠይቀናል የሚል ሀሳብ ነው። ከዛ ውጭ ግን ይሄንን ዘርፍ የተሻለ ለማድረግ ክልሉ መንግስት ከመዋቅር ጀምሮ ለማስተካከል ሞክረዋል።
በቤኒሻንጉል ጉሙዝ ክልል አንዳንድ አካባቢዎችና በአሶሳ ከተማ ተፈጥሮ በነበረው የጸጥታ ችግር ጋር በተያያዘ 88 ሲቪልና 20 የፖሊስ አባላት በአጠቃላይ 108 ያህል ተጠርጣሪዎች ተይዘው ምርመራ እየተደረገባቸው መሆኑንም አቶ አሻድሊ ተናግረዋል። ምክር ቤቱ በመጀመሪያ ጉባኤው የክልሉን የ2010 በጀት ዓመት እቅድ አፈጻጸም ሪፖርትን ከገመገመ በኋላ በሙሉ ድምፅ ያጸደቀ ሲሆን በቀጣይ ቀናትም የተለያዩ አዋጆችንና ሹመቶችን በመመርመር ያጸድቃል ተብሎ ይጠበቃል። ለኢቲቪ ዜና ይመራደም አሶሳ።